በቅዱስ ወንጌል ሁለትም ሦስትም ሆነው በስሜ በተሰበሰቡበት እኔ በመካከላቸው በዚያ እገኛለሁ እንዳልህ ወደ ደብረ ቁስቋም የተመለስህ አባቴ ኢየሱስ ክርስቶስ ሆይ በእኔ ላይ ስላሳደርኸው ስለ እመቤቴ ድንግል ማርያም ቃል ኪዳን ብለህ ወደ እኔ መጥተህ ፈጥነህ ቅረበኝ። በሦስትነት በአንድነት በነበረና ባለ በሚኖር ሽረትም ህልፈትም በሌለበት በእግዚአብሔር ስም አምኜና ጀምሬ እምባዬን እያፈሰስሁ የድንግልን የሐዘኗን ለቅሶ ጽናት እጽፋለሁ። ያነበበውም ያልቅስ ወይኔ ይበል። እንደ እርሷ ሐዘንና ስደትም ያገኘው አስተዋይ ልብ ሐዘኗን አይቶ ያልቅስ። ሰብአ ሰገል እንሰግድለት እጅ መንሻንም እናቀርብለት ዘንድ የተወለደው የእስራኤል ንጉሥ ወዴት ነው ያለው ሲሉ ሰምቶ ሄሮድስ ያን ጊዜ በቅናት እሳት ተቃጠለ። ከሕፃናትም አንድ ስንኳ ሳይቀሩ ይገደሉ ዘንድ እስከ ቤተልሔምና ገሊላ ድረስ ወታደሮቹን ላከ። አረጋዊ ቅዱስ ዮሴፍ ሌሊት በሕልሙ መልአከ እግዚአብሔር እንደነገረው ከእንቅልፉ ተነስቶ ሕፃኑን ከእናቱ ድንግል ማርያም ጋር ይዞ ሸሸ። ድንግል ማርያምም የልጄ ክርስቶስ ደም ሲፈስ ከማይስ እኔ አስቀድመው ይግደሉኝ እያለች ታለቅስ ነበረ። ብላቴናይቱ ድንግል ማርያም ወዴት ሄደች? በቤተልሔም ፈለጓት፣ ነገር ግን አላገኟትምና የገሊላ ሰዎች እጠይቃችኋለሁ፣ የተጓዘችበትን አይታችሁ ስለ ስደቷ ንገሩኝ። ወደ ሄደችበት እያለቀስኩ እከተላት ዘንድ የተጓዘችበትንም የስደት መንገዷን አመላክቱኝ። የበረሃውን ድካምና መዛልን የታገስሽ ኃያሉ ልጅሽ ክርስቶስንም የታቀፍሽ ድንግል ማርያም ሆይ በረሃ ለበረሃ መንከራተትሽ እንደ እሳት አቃጥሎኛልና ብቸኛይቱ ብላቴና ድንግል ልጇን አዝላ በረሃ ለበረሃ ስትሸሽ አላያችሁምን እያልሁ በየሀገሩ እፈልግሻለሁ። ምንም ምን መጠጊያ አጥተሽ ልጅሽ ወዳጅሽን አዝለሽ ወደ ደብረ ቁስቋም የተሰደሽ ድንግል ማርያም ሆይ ብላቴና ድንግል ልጇን አዝላ በመንገድ ስትጓዝ አይታችኋልን እያልሁ እኔ አገልጋይሽ አፈር እስከምለብስ ድረስ ስፈልግሽ ስማጸንሽ እኖራለሁ። የኢየሩሳሌም ልጆች ሆይ እመቤቴ ድንግል ማርያምን በበረሃ መዋይና ድካም ዝላ በደብረ ቁስቋም ብታገኟት በዚህ አስጨናቂ ዓለም በጭንቅና በመከራ የምንኖር የእኔ ጎስቋላ አገልጋይዋ ሐዘንና ለቅሶን ለእመቤቴ ድንግል ማርያም ትነግሯት ዘንድ እማጸናችኋለሁ። ወደ ደብረ ቁስቋም በእግረ ሕሊና በደስታ በተጓዝኩ ጊዜ ሽፍቶች ልብሷን ገፈው የነጠቋት ድንግልን በንጽሕና በድንግልና የወለደችው ልጇን አቅፋ ከድካምና መዛል የተነሳ እኔ መከራን ያልለመድሁ ታናሽ ብላቴና ነኝ። እነሆ ዛሬም እያለቀስሁ ስለ ልጄ ልቤ ተጨነቀ ታወከብኝ እያለች ስታለቅስ አየሁ። እመቤቴ ድንግል ሆይ ልጅሽን አንድ ጊዜ በጀርባሽ አንድ ጊዜ በጎንሽ በማዘል በደረትሽ በማቀፍ እጅግ ስትደክሚ ስትዝይ ልጅሽ በእግሩ በሚሄድ ጊዜም እንድታቅፊው ሲያለቅስ ከቅድስት ሰሎሜና ስንቅ ከሚሸከም አረጋዊ ቅዱስ ዮሴፍ በቀር የሚያግዝሽ የሚረዳሽ ሌላ ሰው አልነበረም። እመቤቴ ድንግል ሆይ የባሕርይ አምላክ የተወደደ ልጅሽን በድንግልና ስለወለድሽ ቀናተኞች አይሁድ ከጥንት ጀምሮ እጅግ ጠሉሽ። ልጅሽ ሕፃን ሳለም ከቤተልሔም ሲያሳድዱሽ የሚያውቅሽና ጥቂት ቁራሽ ስንኳ ሰጥቶ የሚቀበልሽ ሰው አጥተሽ በመንገድ እንደተንከራተትሽ እኔ አገልጋይሽ በባዕድ አገር ልንከራተትልሽ። አማናዊ ብርሃን ክርስቶስን የወለድሽ የጽድቅ ፀሐይም የተጎናጸፍሽ እመቤቴ ድንግል ሆይ ከጨካኝ ዘንዶ ሄሮድስ የሰይፍ አፍ ሕፃን ልጅሽ ባሸሸሽ ጊዜ የደረሰብሽን መከራና መንገላታት ስንኳን በጆሮ የሰማ ሰው ግዙፍ ፍጡር ድንጋይም ቢሆን ባለቀሰ ነበረ።
የደስታ ፍሬ ክርስቶስን በክፉዎች እሾህና አሜከላዎች አይሁድ መሃል ያፈራሽ የራሴ መሸፈኛ የሱፍ አበባ ደማሃ ኃጢአቴን በምልጃሽ የምትሸፍኚ የምታስወግጅልኝ እመቤቴ ድንግል ሆይ፣ በባሕሪ አምላክ ልጅሽ ወዳጅሽ አፍ የድንግልና ወተትን ያጠቡና የገነት ምንጭን ልምላሜን የተመሉ ቅዱሳት ጡቶችሽ ከበረሃው ሐሩር ፀሐይ የተነሳ እንደምን አልደረቁም? አሰምተው የሚናገሩ የቅዱሳን ነቢያት ልጅ ድንግል ሆይ፣ በቀበሮ ሄሮድስ ፊት ከመገደል ልጅሽን ይዘሽ እንዴት ሸሸሽ? የዚህን ምድራዊ ዓለም መንግሥትና ደስታውንም ሁሉ በማኅፀንሽ ፍሬ ጌታችን ኢየሱስ ክርስቶስ ትሕትና ልማዱ ስለሆነ የአንቺም ጠባይ በቃልም በምግባርም እንደ እርሱ ነው። ጌታችን ኢየሱስ ክርስቶስ በመሰደዱ የስደተኞች ተስፋ፣ በመገፋቱ የግፉዓን መጠጊያ ሆነ። የዓለማት ፈጣሪ የእግዚአብሔር አብ የባሕሪ ልጁ እግዚአብሔር ወልድ ኢየሱስ ክርስቶስ ሥጋን በለበሰበት የሕፃንነቱ ወራት እንደ ነዳያን ቤት ስንኳ የሌለው ስደተኛና መጻተኛ ሆኖ በሰዎች ዘንድ እንደምን ተናቀ እያልሁ የእናቱ ድንግል ማርያም ሐዘን ለእኔ ለቅሶ ዜማ ሆነብኝ። በደመና ሰማይ ተቀምጦ የሚመላለስ ልጇ ወዳጇ ጌታ ኢየሱስ ክርስቶስ ፍጹም የባሕሪ አምላክ ሆኖ ሳለ እናቱ ይዛ ወደ ምድረ ግብፅ ሲሰደድ በድካም ዛለ። የአበባ ከንፈሮቹ ልስላሴም በፀሐይ ሐሩር ጠወለጉ። የእናቱን ሁለት ጡቶችም ለመጥባት በፈለገ ጊዜ ወተት አጥቶባቸው እንደ ሕፃናት አልቅሰዋልና በእርሱ እንባ ፈንታ እኔ ልፍሰስ። እመቤታችን ድንግል ማርያም በበረሃ ተሰዳ ሳለ ስለ መሰደዴ ያለቅሱልኝ ዘንድ እናቴ ሐና ወዴት ናት? ከዘመዶቼ ወገን የሆነች ኤልሳቤጥስ የት ትሆን? በዚች በሚያቃጥል የግብፅ በረሃ የሚያውቀኝ ሰው የለኝምና ወዮልኝ እያለች አለቀሰች። ቅድስት ሐና ሆይ፣ ልጅሽ እመቤታችን ቅድስት ድንግል ማርያም ከርስትሽ ምድረ እስራኤል ልጇ ወዳጇን እንደያዘች ተሰዳ ወጥታ በዚያ በበረሃ ለተጠማ ልጇ የምታጠጣው ጥርኝ ውሃ ስንኳ በመንገድ ላይ አጥታ ከበጋው ውሃ የተነሳ እያለቀሰች ትጠራሻለችና ሐዘኗን ተመልክተሽ ታጸኛት ዘንድ ታጽናኛት ዘንድ ፈጥነሽ ነይ። አብረዋት የነበሩት ተርበው በለመኗት ጊዜ የምትሰጣቸው እህል አጥታ የአሳዳጊቷ አንደበት ደረቀ፣ ጎረሮዋም በጥም ከሰመ እንደተባለ እመቤቴ ድንግል ማርያም የስደቷ መከራ ሁሉ እናገር ዘንድ የነቢዩ ኤርምያስን የሐዘን ለቅሶን አሁን ማን ባስተማረኝ? የባሕሩን ጥልቀት በእፍኙ የሚለካ መለኮት ልጇ እግዚአብሔር ወልድ ኢየሱስ ክርስቶስ እንደ ልጆች ውሃን በተጠማ ጊዜ ከአገሩ ሰዎች የሚያውቀኝ የለምና ስለምናቸው ጥቂት ውሃ ስንኳ አልሰጡኝም፣ የልጄን የወርቅ ጫማ አስወሰድኩ ብላ እመቤታችን ድንግል ማርያም አለቀሰች። ሕፃን ልጇ ኢየሱስ ክርስቶስም የእናቱ ድንግል ማርያምን ለቅሶ ሰምቶ አለቱን ባርኮ ከእግሯ በታች ውሃን አፈለቀላት። ከውሃው ትጠጣ ዘንድ አመለከታት። ያችን ውሃም ለዛች ሀገር ሰዎች የምትመርር ከሩቅ አገር ለሚመጡ መንገደኞች ግን የምታረካ ጣፋጭ ውሃ አደረጋት። ህቡዕ ህብስተ ሰማይና ምሉዕ ጽዋዓ ወይን ከሰማይ ወርዶ እየተመገበች በቤተ መቅደስ ያደገች ከካህናት ወገን የተገኘች እመቤታችን ድንግል ማርያም እንዴት እንደ ድሃ የዕለት ምግቧ ስንኳ አጥታ በግብፅ በረሃ ረሃብንና ጥምን ታገሰች። እንደ እርሷም ግፍን የተቀበለ የለም። አባታችን ያዕቆብ በግብፅ አገር ልጁ ዮሴፍ እንደነገሰ በሰማ ጊዜ የሚሻውን ሁሉ ለማግኘት ተሰደደ። ዘመዱ ድንግል ማርያም ግን ሕፃናት በሄሮድስ ሰይፍ በታረዱ ጊዜ ልጇን ለማሸሽ የሚያውቃት አንድም ሰው ስንኳ ወደሌለበት ምድረ ግብፅ ተሰደደች። ሐዘንተኞች የድንግልን ስደቷን እያሰባችሁ አልቅሱ።
ደስተኞችም የርኅራኄዋን ብዛት እያሰባችሁ እዘኑ። ከአባቷ ሀገር ኤፍራታ በመራቋ በመንገዷም ሁሉ የሕፃናት ደም ይፈስ ነበርና በግብፅ ተራሮች መሃል ብቻዋን እንደ ወፍ እየበረረች ታለቅስ ነበረ። እመቤቴ ድንግል ማርያም ሆይ፣ የሚያውቀኝ ሰው የለምና ያበሰረኝ መልአክ አይቶ ይረዳኝ ዘንድ ወዴት ነው እያልሽ ስታለቅሽ ሽፍቶችን በበረሃ የልጅሽን ልብስ የነጠቁሽ እጅግ የሚያሳዝን ነውና የደረሰብሽን መንገላታት እያሰብሁ አስለቀስሽኝ። እመቤቴ ድንግል ማርያም ሆይ፣ ከድካምሽ ባረፍሽበት የዛፍ ጥላ ስር ሁለቱ ሽፍቶች በቁጣ በደረሱብሽ ጊዜ ስለ ንጉሡ ራማ ማየዊ ልጅሽ ሰግተሽ የእንባ ዘለላዎችን ባዘነቡ ዓይኖችሽ ፈንታ የእኔ አገልጋይሽ ሁለት ዓይኖች ይጨልሙ። እመቤቴ ድንግል ማርያም ሆይ፣ ሽፍቶች የልጅሽን ልብስ ይወስዱ ዘንድ በከበቡሽ ጊዜ ዓለሙ በሙሉ እንደ ጠበበሽ እኔ አገልጋይሽ ይጭነቀኝ ይጥበበኝ። የርግብ ዓይንሽ አማናዊ መድኃኒት ልጅሽ ወዳጅሽን ዕርቃኑን ባየው ጊዜ አንዱ ሽፍታ ከባልደረባው ነጥቆ የመለሰልሽን የልጅሽን ልብስ መዓዛና ያማረ መልኩን እያደነቀ የእንባ ዘለላን ያፈስን ጀመረ። እመቤቴ ድንግል ማርያም ሆይ፣ በደብረ ቁስቋም ውስጥ ሰማይና ምድርን ከፈጠረ ሁሉን ማድረግ ከሚቻሉ ልጅሽ ጋራ ድሃን መስለሽ ኖርሽ። በዚያም ምግብ ይህ ባይሆን ለጽምሽ ውሃን ስንኳ የሚሰጥሽ አላገኘሽም። እስራኤላዊ ቅዱስ ኢያቄም ሆይ፣ ገና ጡት የሚጠባ ሕፃን ልጇ ክርስቶስ ይዛ ከተወለደችበት የትውልድ ስፍራዋም ወጥታ የተሰደደች የይሁዳ ሌዊ ንግሥት ልጅህ ድንግል ማርያም ለቅሶ ትሰማ ዘንድ እንደ ብቸኛ ወፍ በቁስቋም ጎጆ ታዛ ስር አድራለሁ እያለች ስታለቅስ የሐዘን ለቅሶዋን ማን ይነግርህ ይሆን? ነቢይ ኤርምያስ ሆይ፣ በምድር የሚሳቡ ጫጩቶቿን አጠቡ፣ እኔ ግን እንደ ሰጎኖ በበረሃ እኖራለሁ እያልህ ማደሪያ አጥታ በደብረ ቁስቋም በበረሃ ውስጥ ከምትንከራተት የቅዱሳን ነቢያት ልጅ ድንግል ማርያም ጋራ አብረሃት ታዝን ታለቅስ ዘንድ ከሀገር ተመልከታት። አባታችን ያዕቆብ ሆይ፣ ልብስህን ቀደህ ማቅ ልበስ። ልጅህ ዮሴፍን ባጣኸው ጊዜ እንዳለቀስህ ለልጅህ ለድንግል ማርያም ታለቅስላት ዘንድ ምሳሌ ነገርህ ደርሶአልና። አባቷ ነቢይ ዳዊትም አስቀድሞ በመዝሙረ ትንቢቱ ማደሪያዬ ሩቅ ነውና ወዮልኝ እያለ ስለ ስደቷ አልቅሶላታል። ጨካኝ ሄሮድስ በደብረ ቁስቋም ውስጥ ሊፈልጋት የላካቸው ወታደሮቹን መድረስ ከአረጋዊው ጻድቅ ቅዱስ ዮሴፍ ልጅ ዮሳ በሰማች ጊዜ እመቤታችን ድንግል ማርያም በድንጋጤ ሐዘን አንጀቷ ተንሰፍስፎ በልብሷ ሸፍና ልታለቅስ ልጇን ከቅድስት ሰሎሜ እጅ ተቀበለቻት። እመቤታችን ድንግል ማርያም በሚያሳዝን ጣፋጭ ቃሏና በመሪር የለቅሶ እምባ ለልጇ እኔ ብቸኛይቱ እናትህ ዘወትር ከሀገር ሀገር ሳሸሽህ በሐዘንና በድካም አልደከምሁምን? ዛሬስ ወዴት ይዤህ ልሄድ እያለች ለልጇ ወዳጇ እየነገረችው ታለቅስ ነበረ። እመቤታችን ድንግል ማርያም ለሕፃን ልጇ ኢየሱስ ክርስቶስ አንተንም አጥቼ ሴቶች ልጃቸውን ሲያጠቡ እያየው እኔ ምን እሆን ነበረ? ልጄ ወዳጄ ሆይ፣ ሄሮድስ እንደሚደርስብህ ባወቅሁ ጊዜ የደረሰብኝ ሐዘን ተመልከት እያለች ለልጇ ትነግረው ነበረ። ከነቢዩ ዳዊት ዘር የተገኘች እመቤታችን ድንግል ማርያም ከአዳኝ አውሬ ሄሮድስ ካላመለጥሁማ በሩጫ የደከምሁት በእውኑ ለከንቱ ነውን? ከአገሬስ ወጥቼ ለምን እተክዛለሁ? ዘወትርስ ለምን በሁሉም ስፍራ በትካዜ ስንከራተት ኖርሁ? እያለች ታነባ ነበረ። ሕፃን ልጇ ወዳጇ እናቷ ድንግል ማርያምን እንዲህ ስትጨነቅ ባያት ጊዜ የሚፈስ የእንባዋን ዘለላ በለስላሳ ጣቱ እየዳሰሰ እናቴ ሆይ፣ እርጉም ጠላት ሄሮድስ እጅ አያገኘኝምና በእኔ ምክንያት አታልቅሽ እያለ በጡም ቃሉ አጽናናት።
እመቤታችን ድንግል ማርያም አዝና ሳለ ተአምሩን አይታ አንድ ጊዜም ትደሰታለች። ወደ ግብፅ አውራጃ ውስጥ በደረሰ ጊዜ ተራሮች እየዘለሉ ሲሰግዱለት፣ ዳግመኛ በመንገድ ሲያልፍም ባስጨነቁት ጊዜ አምስቱን ግመሎች ድንጋዮች አድርጓቸዋልና። ከዕብራውያን አንዱ ሕፃን በተከዜ የአባይ ወንዝ ተጥሎ በባሕር ውስጥ ከመስጠም በፈርዖን ልጅ እጅ ድኖ ከግብፅ ምድር ጠላቶቹን ገድሎ ወገኖቹን አዳነ። የድንግል ማርያም ልጅ ጌታችን ኢየሱስ ክርስቶስም በገሊላ በሄሮድስ እጅ ከተገደሉት ቤተልሔም ሕፃናት ተርፎ የጽዮን ምርኮ መለሰ፣ ጣዖትንም ሰባበረ። ታዝለው የነበረች ቅድስት ሰሎሜ የድንግልን ልጅ ሕፃኑ ክርስቶስ ልብስ ባጠበች ጊዜ የሰውነቱ ወዝ በምድር ላይ በቀለ። ሁሉን የሚቀድስ የሜሮን ቅባት ዘይቱም ለትምህርተ ድነት እንሆ እስከ ዛሬም ድረስ በእኛ ዘንድ አለ። የአምላከ እስራኤል እግዚአብሔር ማደሪያ ጽዮን ድንግል ሁሉን ማድረግ በሚቻለው ልጇ ክርስቶስ ኃይል ወደ ደብረ ቁስቋም በሄደች ጊዜ ብዙዎች ነፍሳትን ያጠፉ ዳጎንንም ሰባበረችው። መሳሐቲ ሰይጣን ያደረባቸው የግብፅ አማልክትን ወደቁ። የሟርት መንፈስ ያለባቸውም አፈሩ። እንደ ርግብ ክንፍን ማን በሰጠኝ ተብሎ እንደ ተጻፈ የሰማይ ንግሥት ድንግል ማርያም መለኮትን በክንዷ አቅፋ ከክፉ አውሬ ሄሮድስ ወጥመድ በዚያ ባመለጠችበት ከድካምና ከመዛል ባረፈችባት በደብረ ቁስቋም ውስጥ በርሬ ከወጥመድ ባመለጥሁ ነበረ። በስደቱ ጊዜ ብኖር እርሱን በጀርባዬ አዝለው ዘንድ የእግሮችንም ትቢያ በምላሴ ልስ ዘንድ በዓለት ላይ የታተመ የእጁንም ምልክትም በአፌ ስም ዘንድ ከእርሱም ጋር የአረጋዊ ጻድቅ ዮሴፍ በትሩ በተተከለበት አርፍ ዘንድ በእናቴ ድንግል ማርያም ልጅ ክርስቶስ ፍቅር ልቤ ቆስሏል። ጨካኙ ሄሮድስ የዳዊት ልጅ ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስን በቅንዓት ይገድለው ዘንድ ለምን ፈለገ? መንግሥቱን የሚወርስ ስለመሰለው አይደለምን? እናቱ ድንግል ግን የልጇ ክርስቶስን ልብስ ሽፍቶች በቀሟት ጊዜ በደብረ ቁስቋም የልጇን ራስ የሳመች እርሱን ማሸሽ ከለቅሶም መታገስን አልቻለችም። እመቤቴ ቅድስት ድንግል ማርያም ሆይ፣ አንቺ በቅድስናና በንጽሕና የተሸለምሽ ስትሆኚ ከፍሱህ ልጅሽ ጋራ ወደ ምድረ ግብፅ በወረድሽ ጊዜ ከጉዞ ድካም ዝለት የተነሳ ስለምን አለቀስሽ? ለቅሶስ ከአንቺ ይልቅ የሚገባኝ ለእኔ ለበደለኛው ሰው ነበር እኮ። እመቤቴ ቅድስት ድንግል ማርያም ሆይ፣ ከአባትሽ ዳዊት ርስት ቤተልሔም ወጥተሽ ለሁሉም የተበደለ ሰው በእውነት ቅን ፍርድን ከሚፈርድ አዳኝ ልጅሽ ጋራ ወደ ሌላ ሕዝብ ሀገር ለምን ተሰደድሽ? በአንቺ የደረሰ ስደትና ረሃብ መጠማት ግን ለእኔ ለኃጥኡ ሰው በትክክል ይገባኝ ነበረ። እመቤቴ ቅድስት ድንግል ማርያም ሆይ፣ በበረሃው ስደትሽ ካገኙሽ የቀን መዋይ የሌሊት ቁር ስንቱን ልናገር። ደግሞም ከዚህ ሁሉ ጋር ሽፍቶች አስጨነቁሽ። እኔ አገልጋይሽ በእነዚያ ዓመታት ብኖርማ ከአንቺ ጋር በተሰደድሁ ነበረ። እመቤቴ ቅድስት ድንግል ማርያም ሆይ፣ መልአከ እግዚአብሔር ለአረጋዊ ጻድቅ ዮሴፍ እንደነገረው በአንቺ ላይ መከራን የሚያመጣው ጠፍቷልና፣ ልጅሽን የሚፈልገው ጨካኝ ሄሮድስ እነሆ ሞቷልና፣ ቤት እንደሌለው በግብፅ አትዘግይ፣ በግብፅ አትዘግይ፣ ወደ ሀገርሽ ናዝሬትም ተመለሺ። በብዝሃ ዘመድ የከበርሽ ድንግል ማርያም ሆይ፣ እነሆ ሕፃናትን የሚገድል ክፉ የቸነፈር ደዌ ሄሮድስ ጠፍቷልና፣ በቤተልሔም ቅሚያና ዓመፃ የለምና፣ በምሥራች ደስታ የተመላሽ ከባዕድ አገር ወደ ርስትሽ ተመለሺ እንጂ እስከ መቼ እንግዳና መጻተኛ ትኖሪያለሽ? እመቤቴ ድንግል ማርያም ሆይ፣ ናዝራዊ ስለሚሰኝ የቅዱሳን ክብር ስለሚሆን ልጅሽ የምሥራችን የሚናገር ዖዝያን ራማዊ አባቱ ከግብፅ ይጠራዋል ብሎ እንደተናገረ ልጅሽን ይዘሽ ወደ ሀገርሽ ገሊላ ግቢ እንጂ እስከ መቼ በሌላ ሀገር ትኖሪያለሽ? እመቤታችን ድንግል ማርያም በጢሮስ የሚኖሩ ደናግል ልጆች ሁሉ እጅ ነስተው የሰገዱላት በምድረ ግብፅ 42 ወራቶችን ኖራ ወደ አባቷ ቅዱስ ዳዊት ሀገር ምድረ እስራኤል ተመለሰች። በእናቴ ድንግል ማርያም መመለስ ከእንግዲህ ወዲህ ሐዘንን ትቼው ተደሰትሁ። አንቺም የክርስቶስ ሀገር ናዝሬት ሆይ፣ ንጉሥሽ ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ በላዩ ክፉን የመከሩበት የጠላቱ ሄሮድስ ሰራዊት አፍረው ይሸሹ ዘንድ ከእናቱ ድንግል ማርያም ጋር የግብፅን ጣዖታት ሁሉ በበትረ ኃይሉ ቀጥቅጦ ተመልሷልና ደስ ይበልሽ። የነቢይ ሙሴ እህት በፈርዖን መስጠምና በወገኖቿ ባሕረ ኤርትራን መሻገር እግዚአብሔር ይመስገን እያለች ከበሮ አዝላ በመዝሙር ምስጋና አቀረበች። እመቤታችን ድንግል ማርያም በእመቤታችን በድንግል ማርያም መመለስና በክፉ ጠላት ሄሮድስ ሞትም ሰማያት ተደሰቱ፣ ምድርም ደስ ተሰኘች። ወለተ ዳዊት ቅድስት ድንግል ማርያም ሆይ፣ የእግዚአብሔር ማዳን ስትመሰክሪ ሥልጣነ ኃይሉንም ስትገልጪ ኃጥእ ሄሮድስን ከፍ ከፍ ብሎ እንደ ሊባኖስ ዛፍ አየሁት። በተመለሱ ጊዜ ግን አጣሁት። መኖሪያ ስፍራውንም አላገኘሁም። ልጄ ክርስቶስ የሄሮድስን ኃይል አጥፍቷልና በይ። እመቤታችን ቅድስት ድንግል ማርያም ሆይ፣ ከዚህ ዳግመኛ ወደማልመለስበት ሩቅ አገር ተሰድጄ መሄዴን ባሰብሁ ጊዜ አዘንሁ እያልሽ ያለቀስሽው የስደትሽ ነገር በመዝሙር ስገልጽ በሕሊናዬ ያኖርሁት በልቤም የማስበው ከአንቺ በቀር የማውቀው ሌላ የለኝምና ወደ ልጅሽ ዘወትር ትለምኝልን ዘንድ እለምንሻለሁ። እመቤታችን ቅድስት ድንግል ማርያም ሆይ፣ ሐዘንን ያየ ሐዘንን ያውቃልና እሳተ መለኮትን ባዘለ ቅዱስ ጀርባሽ ስማጸንሽ ሕፃን ልጅሽን አቅፈሽ ወደ ደብረ ቁስቋም ስለተሰደድሽው መሰደድ ብለሽ በአማላጅነትሽ ትጎበኝኝ ፈጥነሽም ታረጋጊኝ ዘንድ እኔ አገልጋይሽ ወልደ ሰንበት እለምንሻለሁ። ከሃዲ ሄሮድስ የቤተልሔም ሕፃናትን ሰብስቦ መግደል በፈለገ ጊዜ ርርተ ልብ እናቱ እመቤታችን ድንግል ማርያም ሕፃን ልጇን ወደ ደብረ ቁስቋም ስለተሰደድሽው መሰደድ ብለሽ በአማላጅነትሽ ትጎበኝኝ ዘንድ ፈጥነሽም ታረጋጊኝ ዘንድ እኔ ወዳጅሽ እለምንሻለሁ። አንድያ ልጁን ወደዚህ ዓለም በላከ እግዚአብሔር አብና ይህን ዓለም ለማዳን ከባሕሪ አባቱ እግዚአብሔር አብና ከባሕሪ ሕይወቱ እግዚአብሔር መንፈስ ቅዱስ ሳይለይ ወደዚህ ዓለም መጥቶ ባደረብሽ እግዚአብሔር ወልድ በማሕየዊ እግዚአብሔር መንፈስ ቅዱስም ዘንድ የተመረጥሽ እመቤታችን ድንግል ማርያም ሆይ የልመናችንን ቃል ተቀበይ። በዚህችም ባቀረብኩልሽ የምስጋናዬ ጸሎትም ላይ ሰላምሽን ታሳድሪ ዘንድ እኔ ልጅሽ ወልደ ሰንበት እለምንሻለሁ። ከፍ ከፍ ያልሽ የተመረጥሽ የተወደድሽ ርርተ ልብ በሁለት ወገን ድንግል የምትሆኝ አዛኝቱ ቅድስት ንጽሕት ክብርት አምላክን የወለድሽ እመቤታችን ድንግል ማርያም ሆይ ሕፃን ልጅሽን ይዘሽ ወደ ምድረ ግብፅ በተሰደድሽ ጊዜ በደረሰብሽ ጽንዓ መከራ ኋላም በመስቀል ተሰቅሎ ሳለ ባፈሰስሽው አምባላህ የተማጸንሁ ስለምንሽ እኔ አገልጋይሽ ወልደ ሰንበትን ዛሬም ዘወትርም በየጊዜውና በየሰዓቱ ከመከራ ሥጋ ከመከራ ነፍስ ጠብቂኝ፣ ከጠላቶቼ ኃይል ሰውሪኝ፣ አድንኝ ለዘላለሙ አሜን።